ተመልካቾቻችን ከትምህርት ሃይማኖት ተመልሰናል። ከትምህርቱ ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ቀጣዩ መርሃ ግብራችን የሚሆነው የጥያቄው መልስ ነው። በክፍል 2 መርሃ ግብራችን ላይ መንፈሳዊና መንፈሳዊ አገልግሎት በሚል ርዕስ መንፈሳዊነት ምንድን ነው፣ ከመንፈሳዊ አገልግሎት ጋር በተያያዘም ሰፋ ያለ ዳሰሳ አድርገናል። ቀጣዩን ክፍል እንድትከታተሉ በአክብሮት እጋብዛለሁ።
እግዚአብሔር ይስጥልን። ከዚሁ ከመንፈሳዊ ሕይወት እድገት ጋር በተያያዘ ወደ አባታችን ነው ቀጣዩን ጥያቄ የማመጣው። ብዙዎቻችን የማወቅ ችግር የለብንም ብለን እናስባለን። ሰው መንፈሳዊ የሚባለው መቼ ነው? በመንፈሳዊ ሕይወቱ አደገ የሚባለው ምን ሲሆን ነው የሚለውን እንረዳለን። ግን ብዙ ጊዜ የምናጣው የሚጎድለን ቁርጠኝነት ነው ብለን እንናገራለን ብዙዎቻችን። እና እንደው በመንፈሳዊ ሕይወት ቁርጠኝነት ምንድን ነው መገለጫው? ያ ቁርጠኝነትስ እንዴት ሊመጣ ይችላል? ከዚህ አንጻር ያሉትን ምክር ቢሰጡ ነበር።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ማደግ ከመወለድ ተጀምሮ ነው። ማደግ የመጣው በመወለድ ነው። እኛ ሁላችን ክርስቲያኖች ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደናል። ቃለ እግዚአብሔር እየተመገብን አድገናል። ታዲያ ማደግን ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ሲነግረው እሱን መስሎ እሱን አክሎ የተተካው ደቀ መዝሙር ጢሞቴዎስ ነው። እሱን ሲመክረው እንዲህ ይለዋል፣ ማደግህ በነገር ሁሉ እንዲገለጥ ይላል። ይህንን አስብ፣ ይህንንም አዘውትር። ምን ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር ይላል። ለራስህና ለትምህርትህ ተጠንቀቅ። ይህን ነው እንዲያስብ ያስጠነቀቀው። ለራስህና ለትምህርትህ ተጠንቀቅ። ሰው ለትምህርቱም እንዲጠነቀቅ፣ ለራሱ እንዲጠነቀቅ፣ ለሰው አራያ እንዲሆን፣ መሰናክል እንዳይሆን፣ ቁርጠኛ እንዲሆን። ከዚህ ቀጥሎ ምን ይላል? ይህን ብታደርግ ራስህንና የሚሰሙህን ታድናለህና። አንተ ቁርጠኛ ሆነህ ከተገኘህ፣ ማደግህን በተግባር ከገለጽክ ራስህንም የሚሰሙህንም ታድናለህና ይላል። እንግዲህ ማስተማር ብቻ እንደማይጠቅም በተግባር መገኘት እንደሆነ ጌታ በቅዱስ ወንጌል እንዲያውም የተራራው ስብከት ታላቁ ስብከት በማቴዎስ 5 ላይ እንዲህ ይላቸዋል። ማቴዎስ 5 ቁጥር 20 ላይ እውነት እውነት እላችኋለሁ ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ ይላቸዋል፣ ከቶ የእግዚአብሔር መንግሥት አታዩም ይላል። ይልና ከሚያስተምር ይልቅ የሚያደርግ እንደሚበልጥ፣ የእግዚአብሔርን መንግሥት የሚያደርግ፣ የሚያስተምረው ብቻ ሳይሆን የሚያስተምረውን የሚያደርግ ሰው፣ ይሄ ነው ቁርጠኛ ማለት። ማስተማርማ እነዚህ ፈሪሳውያን ጸሐፍት የሚላቸውን በሌላ ስማቸው ግብዞች ይላቸዋል። ግብዞች ሰው እንዲያደርግ እንጂ እነሱ እንዲያደርጉ የማይፈልጉ፣ እነሱ ማወቅ ያውቃሉ፣ ግን ሌላው አውቆ ሌላው እንዲተገብር እንጂ እነሱ አድርገው አያሳዩም። ለዚህ ነው መደለዋን ማለት ግብዞች የሚላቸው። እንዲያውም ወዮላችሁ ይልና አሌ ለክሙ ጸሐፍት ወፈሪሳውያን እለ ተአውዱ ባሕረ ወየብሰ ከመ ታጥምቁ አሐደ ፈላሴ ወተጠሚቆ ትሬስይዎ ካዕበተክሙ ወልደ ገሃነም ይላል። እናንተ አንዱን አረማዊ ለማጥመቅ ያላመነውን ለማሳመን በባሕሩ ላይ በታንኳ የብሱን በእግር ትዞራላችሁ፣ ትሮጣላችሁ። አጥምቃችሁ አስጠምቃችሁ ስታበቁ ግን፣ አሳምናችሁ ስታበቁ ግን እናንተን እያየ አያድግም በመንፈሳዊ ሕይወት። ምን ይሆናል? ወተጠሚቆ ትሬስይዎ ካዕበተክሙ ወልደ ገሃነም፣ እጥፍ ድርብ ከእናንተ የባሰ የገሃነም ልጅ ታደርጉታላችሁ። እንዲጠመቅ አደረጋችሁ። ከተጠመቀ በኋላ ግን እናንተን እያየ እንዲህ ነው እንዲህ ሃይማኖት ማለት፣ እንዲህ ነው እንዲህ መንፈሳዊነት፣ እንዲህ እስከሆነ ቀላል ነው፣ ለዚህችስ እኔ እብሳለሁ እያለ ማለት ነው። ልክ ያ አውሳቢዮስ የተባለው በኒቆምድያ ሀገር የነበረው የቤተ ክርስቲያን መሪ ኡልያኖስን ያሳደገው፣ ኡልያኖስን አስተማረው፣ አሳደገው። ግን የሚያሳየው ተንኮል፣ ውሸት፣ ቅጥፈት፣ ዓለማዊነት፣ ላዩን መንፈሳዊ መሳይ አባት በመሪነቱ ስጋዊ ጥቅም ተጠቃሚ እንጂ በሽፋን የሚጠቀም እንጂ እውነተኛ ሰው ስላልነበረ ይህንን በእሱ ስር ያደገውን ይዞት ወጥቷል። ያንን አይቶ ያደገው የባሰ ሆኖ ቤተ ክርስቲያንን የሚያጠፋ የጣዖት ቤት የሚገነባ የሆነው ኡልያኖስ በዚያ በቀጣፊው ስር በስሙ የቤተ ክርስቲያን አገልጋይ ነው፣ ግን ያገለግለው ቤተ ክርስቲያንን ሳይሆን ቤተ ጣዖትን አስገልጋይ ሆኗል ውስጡን ማለት ነው። እና እናንተን እንዲመስሉ ማለት ነው። ልክ ከነጭ ጨርቅ ላይ ባሻጋሪ ትንኝ ይታያል። መንፈሳዊ ከሚባል ሰው ላይም ስህተት ጎልቶ ይታያል በሌሎች ዘንድ። ለምን? የሚጠበቀው እሱ አልነበረም። መንፈሳዊ ከተባለ ሰው ላይ ትንሽም ስህተት አይፈልግም ሕዝቡ። አርአያ እንዲሆን፣ ምሳሌ እንዲሆን፣ የሌላውን ሸክም እንዲያቀል፣ የሌላውን ሸክም እንዲያግዝ፣ እንዲያስተካክል ይጠበቃል እንጂ እሱ ሌሎች የሚኖሩትን ከሌሎች ሳይሻል መቅረቱ ማደጉን ያስቀርበታል፣ እንደውም መሰናክል ይሆናል ማለት ነው። ቁርጠኝነት ማለት የሚናገሩትን መተግበር፣ በመጻሕፍት ያለውን በቤተ ክርስቲያን አስተምሮ ያለውን እሱ ተምሮ የሚያስተምረውን በተግባር አድርጎ ማሳየት። ይህ እኮ ነው በተግባር መድኃኒታችን ኢየሱስ ክርስቶስ ካስተማረው ትምህርት ሁሉ ያላደረገው የለም። በተግባር እያስተማረ እሱ እያደረገ ነው ያሳየንና፣ ስለዚህ በተግባር መገኘት፣ ቁርጠኛ መሆን፣ ጊዜ አይቶ እንደ ጊዜው ሳይሆን እንደ ክርስትናው መኖር፣ ቅዱሳን አባቶቻችን የኖሩትን ሕይወት ማሰብ በእኛ ጊዜ አይጠይቅም እንጂ ሰማዕትነት አንገት መቆረጥ አያደርስም። አሁን በእኛ ጊዜ እግዚአብሔር ይመስገን እንደ ደካማነታችን ያለው ወቅት ነው አሁን የምናየው። እንደነ ቅዱስ ጊዮርጊስ ሹመት ብሎ ሄዶ በዛው ሰማዕትነትን መምረጥ ቁርጠኝነት ማለት እንደ ሰለስቱ ደቂቅ እኔ ምን አደርጋለሁ፣ እኔን አይመለከተኝም፣ አሁን ማን ይሰማኛል፣ አጉል ሕይወቴን ማትረፍ መደበቅ አለብኝ ሳይሉ በተማረኩበት ሀገር በውትድርና ካምፕ እየጾሙ እየጸለዩ ጥሬ እየበሉ አምሮ መገኘት፣ ከእቶነ እሳት ሊወረወሩ ሲሉ ቁርጠኝነታቸው እኛ አምላክ አለን፣ አምላካችን አንክድም፣ ያንተ ጣዖት አምላክ ስላልሆነ አንሰግድም፣ አምላካችን ካንተ እጅ አድነናል፣ ባያድነን እንኳ አንክድም፣ አምላካችን አንክድም፣ ባያድነን እንኳ ማለት ለሰማዕትነት ከመረጠን መመረጥ ነውና ብለዋል። ይህን ቁርጠኝነታቸውን የተመለከተ አምላክ እነዚህን ንዑሳን ሕፃናት ቁርጠኝነታቸውን አይቶ ከእቶነ እሳት አድኗቸዋል። ከእቶነ እሳት ለጊዜው ለዕለቱ ተአምር ሰርቶ መልአኩን ልኮ አዳናቸው ማለት እስከ ዘላለሙ ከሞት ይድናሉ ማለት አይደለም። ሞት በጊዜው ይሆናል። የቁርጠኝነታቸው ለክርስቲያኖች አራያ ለአሁኑ አዲስ ኪዳን ለእኛ አራያ የሚሆን ታሪካቸውን ለማስቀመጥ ነው እግዚአብሔር ይህን ያደረገው እና ቁርጠኛ ስንሆን በቁርጠኝነታችን ውስጥ እግዚአብሔር አምላክ ይገኛል ማለት ነው። ስለዚህ ቁርጠኝነት የማደጋችንም ትልቁ መገለጫ ቁርጠኝነት ነው። ቁርጠኝነት ደግሞ አስቀድመን የምንወስነው ውሳኔ ለክርስትናችን ካልተመቸኝ ይቀራል ሳንል ቢመቸኝም ባይመቸኝም ፈጣሪዬን አልረሳውም፣ ቢመቸኝም ባይመቸኝም ፈጣሪዬን አልክደውም፣ ቢመቸኝም ባይመቸኝም አገልግሎቴን አልረሳም አልዘነጋም ማለት ይሄ ነው ቁርጠኝነትና ማደግ የሚባለው።
በመንፈሳዊ ሕይወትና አገልግሎት ዙሪያ ነው የተነጋገርን ያለ ነው እና እንደው እኔ ብቻ ጥያቄ ከማነሳ ከእናንተ መካከልም ለአንድ ለሁለት ወይም ሶስት ሰው እድል እሰጣለሁኝ አሁን። ስለዚህ ጥያቄ አባቶችን ለመጠየቅ እዚህ ያሉትን ለመጠየቅ ማለት ነው። እዚህ አንድ ሁለት ሰጥቻለሁ። እዛ እስክሪብቶ ያዝከው ሶስት የምትጠይቁበትን ጊዜ በተከታታይ አትጠይቁም፣ ይወስናለሁ። እስኪ ከወልቂጤ ማዕከል ጎረምሳ እድሉን ሰጥቻለሁ።
እግዚአብሔር ይስጥልኝ አባታችን። እኔ ያለኝ ጥያቄ ምንድን ነው? አሁን ባለንበት በዚህ ዘመን በመንፈሳዊ ሕይወታችን እንዳናደርግ አንቆ የያዙን ተግዳሮቶች ምንድን ናቸው? እነዚህን ተግዳሮቶችንስ እንዴት አድርገን ነው ድል አድርገን በሕይወታችን ማደግ የምንችለው? ከዚህ ጋር ተያይዞ ደግሞ በተጨማሪም መልካም እድሎች በመንፈሳዊ ሕይወታችን እንድናድግ የሚያደርጉን መልካም እድሎች አሉ ወይ? ካሉስ ምንድን ናቸው? እንዴት አድርገንስ ልንጠቀምባቸው እንችላለን ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እኔ መጠየቅ የምፈልገው ከዚህ ከሚስጥራት ጋር በተያያዘ በተለይ አገልጋይ ነን ምንል ወይም ደግሞ በአገልግሎት ላይ ያለን፣ በተለያዩ መዋቅር ውስጥ በተለያየ አገልግሎት ውስጥ ያለን ሰዎች እንደ መዋቅርም እንደየራሳችንም ለአገልግሎታችን የምንሰጠው ጊዜ እና ስራ ብዙ ነው። ከዚህ የተነሳ ብዙ ጊዜ እንደ ግሌ ከአገልግሎቴ ለራሴ አገልግሎት ከምሰጠው ጊዜና ስራ ብዛት የተነሳ በማህበር ጸሎት፣ በቅዳሴ፣ በሌሎች ላይ ብዙ ጊዜ ተሳትፎ እየቀነሰ የሚመጣበት ሁኔታ አለ እና አገልግሎት ነው ብለን በተለይ እነዚህ የማህበር ጸሎትና የቅዳሴ ጸሎት በሚደረጉባቸው ጊዜያት እኛ በሌሎች አገልግሎቶች የምንጠመድባቸው ሁኔታዎች አሉና እንደው ከማህበር ጸሎት ከቅዳሴም አገልጋዮች የበለጠ የምናገኛቸው ጸጋዎች እንደው ቢገለጡ፣ ከዚህ በተጨማሪ በአገልግሎት የቅዳሴን የማህበር ጸሎትን የእነዚህን ጊዜያት በሌሎች አገልግሎት ነው የምናጠፋውና አገልግሎታችን እኛ ጊዜ የሰጠነው ቦታ የሰጠነው አገልግሎታችን እነዚህን በማህበር ጸሎትና በቅዳሴ የምናገኛቸውን ጸጋዎች ሊተካልን ይችላል ወይ የሚለውን ጥያቄ ነው ለመጠየቅ የፈለኩት። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እኔ መጠየቅ የምፈልገው አገልግሎት ጋር በተያያዘ ጉዳይ ነው። ብዙዎቻችን ብዙውን ጊዜ በመንፈሳዊ አገልግሎት ውስጥ ኃላፊነቶችን እንወስዳለን። ነገር ግን የወሰድነውን ኃላፊነት በሚጠበቀው መልኩ ስንወጣ አንታይም። ብንወጣም ደግሞ ብዙ ጊዜ በችልተኝነት ነው የምንወጣው። እንዲሁም ደግሞ ጉዳዩ ወይ ደግሞ አገልግሎቱ ቢሰራም ባይሰራም ብዙ ጊዜ ግድ የለንም። እንግዲህ በቤተክርስቲያን አገልግሎት ውስጥ ግዴለሽነት ከየት የመጣ ችግር ነው ማለት ችልተኝነቱ ከየት ነው ያመጣ ነው ብሎም ደግሞ በችልተኝነት በምናገለግለው አገልግሎት ውስጥ ምን አይነት ፈተና ሊገጥመን ይችላል፣ እንዲሁም ደግሞ ዋጋውስ ምንድን ነው የችልተኝነት የሚል ጥያቄ ለመጠየቅ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እንግዲህ ጊዜው የሚበቃን ከሆነ ደግሞ ሌላ ዙር ልንመጣ እንችላለን። ጥያቄዎቹን በተነሱበት ቅደም ተከተል እንደየእንትናቸው ከዚህ እኛም የምናነሳቸው ጥያቄዎች ጋር እያያዝን እናነሳቸዋለን። መጀመሪያ ላይ ከወልቂጤ ኮራብዛ ካነሳው ጥያቄ በቀጥታ እንጀምራለን። ከዲያቆን አንተነህ እንጀምር። የተጠየቀው ጥያቄ ምንድን ነው? አሁን እኛ በምንኖርበት አሁን ባለንበት ዘመን ስለ መንፈሳዊ ሕይወታችን በቁርጠኝነት ስለ መንፈሳዊ እድገት ነውና ሲነግሩን የቆዩት እድገቱን በመንፈሳዊ ሕይወታችን ለማደግ ተግዳሮቶች ተብለው የሚታወቁት ምንድን ናቸው? እነሱን እንዴት መከላከል እንችላለን? መቋቋም እንችላለን? በጎ ዕድሎች እስካሉ በመንፈሳዊ ሕይወታችን ለማደግ እነኛ በጎ ዕድሎች ምንድን ናቸው ብላችሁ ታስባላችሁ የሚል ነው። በዲያቆን
እግዚአብሔር ይስጥልኝ። ያው እንዳናድግ ምንድናቸው ያሉብን ተግዳሮቶች አሁን ባለው ዓለማዊ ወይም ደግሞ ነባራዊ ሁኔታ የሚል ነው። እኔ ይሄንን ጥያቄ ከአባቶቻችን የእግዚአብሔር ይፍታ ስነ ስርዓት ጋር ባየው ደስ ይለኛል። አባቶቻችን ኑዛዜ ከሰጡ በኋላ በሐልዮ በነቢብ በገቢር የማይሰራ ኃጢአት እግዚአብሔር ይፍታ ነው የሚሉና ትልቁ ተግዳሮቶቻችን ያሉት እዚህ ውስጥ ነው። ምክንያቱም ሰው ኃጢአት ሊሰራ የሚችለው በእነዚህ በሶስቱ ነው። ኃጢአትና በደል ሲሰራ ነው በመንፈሳዊ ሕይወቱ ማደግ የማይችለው። ስለዚህ በእነዚህ ውስጥ ነው አሁን ተግዳሮቱም ያለው። በሐልዮ ውስጥ አለ፣ በነቢብ ውስጥ አለ፣ በገቢር ውስጥ አለ።
ተግዳሮቶች በዘመናት መካከል በጠባይ ይለያያሉ እንጂ በማንነት አይለያዩም። እኛ በሰውነት ደረጃ በጠባይ ነው እንጂ ከድሮና አሁን የምንለያየው በሰውነታችን አሁን አንድ ነው። ድሮም የነበረው ሰው ዛሬም ያለው ሰው ነው፣ ወደፊትም የሚመጣው ሰው ነው። እንደ ባህሪ የሚለያይ ነገር የለም። እንደ ጠባይ ግን በዘመናት መካከል ልዩነት ይኖራል። ድሮ ቴክኖሎጂ አልነበረም፣ ዛሬ ቴክኖሎጂ አለ። ነገ ከዚህ የተሻለ ነገር ሊመጣ ወይም ደግሞ የወረደ ነገር ሊመጣ ይችል ይሆናል። በእነዚህም ውስጥ ሰውን ከእግዚአብሔር በመለየት ሂደት ውስጥም ጠባዩ ይለያይ እንጂ ማንነቱ አንድ ነው። ስለዚህ ተግዳሮቶች ብለን የምንላቸው እኛን ከኃጢአት ወይም ደግሞ እኛን ወደ ኃጢአት የሚወስዱን ከእግዚአብሔር የሚለያዩን ጉዳዮች ናቸው። እነሱ ደግሞ እንዳነሳሁት በነቢብ ያሉ፣ በሐልዮ ያሉ፣ በገቢር ያሉ ናቸው። ስለዚህ ይህ ዓለም ለሐልዮ ጉዳዮች በጣም ቅርብ ሆኗል። አሁን ድሮ አንድን አስተሳሰብ ወይም አንድ አካባቢ ያለን አስተሳሰብ ለመስማት ብዙ ዘመን መቁጠር ይፈልጋል። ብዙ አይነት እንቅስቃሴዎችን ይፈልግ ነበር። ዛሬ ግን በጣም በቀላሉ ብዙ አይነት አስተሳሰቦችን የምናገኝባቸው ብዙ መድረኮች ተፈጥረዋል። እነዚህ አስተሳሰቦች ናቸው እኛ ከያዝነው የክርስትና ሐሳብ ጋር እየተጋጩ እያደከሙን ያሉት። በነገራችን ላይ የኃጢአት መሰረቱ የኃጢአት ጥንቱ ሐሳብ ነው። በሐሳብ የወደቀን ማንሳት በጣም እጅግ ከባድ፣ በጣም እጅግ ከባድ። አዳምን እና ሰይጣንን ማየት ይቻላል። ጴጥሮስን እና እንደዚሁም ይሁዳን ማየት ይቻላል። ልዩነታቸው የኃጢአት አመጣጡ ነው። ዲያብሎስ ኃጢአትን ሲሰራ በሐልዮ ነው፣ ወልዷት ነው ኃጢአቱ። የኃጢአት ባለቤት ነው የሆነው። አለቀው ያለች ባለቤቷ ስለሆነ ነው። ባለቤቷ ስለሆነ በሐሳብ ነው የወለዳት እንጂ ማንም የነገረው የለም፣ ማንም ያስተማረው የለም። ግን በተሰጠው በዛ ወለዳት። ስለዚህ ልትለየው አልቻለችም። ባለቤቷ ነው የሆነው የኃጢአት። አዳም ግን ሰማት እንጂ ባለቤቷ አይደለም የሆነችው። ይሄንን እኮ ቀጥፈ ብትበላ አምላክ ትሆናለህ ብትባለዋል ሰማት እንጂ በህሊናው አልወለዳትም። ስለዚህ ስለሰማት ሲሰማ ምትወጣለት ሆነች። ሲሰማ ምትወጣለት ሆነች። እንዲያውም አባታችን ያዕቆብ ዘስሩግ ምን ይላል? ያቺ የመጀመሪያዋ ሔዋን ይላል በጆሮዋ የሰይጣንን የዲያብሎስን ይችን ብትበይ አምላክ ትሆኛለሽ የሚለውን ቃል ሰማች። እቺ ሁለተኛዋ ሔዋን ደግሞ አምላክን ትወልጃለሽ የሚለውን የቅዱስ ገብርኤልን ቃል ሰማቻል። በመጀመሪያም በመስማት ኃጢአት ገባ። አሁን በሁለተኛዋ ደግሞ በመስማት ኃጢአት ወጣ ወይም ጽድቅ ወደዚህ ምድር ገባ ይላል። የአዳምና የዲያብሎስ ልዩነት ስናየው የኃጢአት አመጣጡ ነው። በተመሳሳይ ሁኔታ የጴጥሮስና የይሁዳን ብናየው እርሱ ነው። ይሁዳ ማንም ያናገረው የለም፣ ማንም ያማከረው የለም። በ30 ብር አሳልፎ መስጠትን በራሱ ጸንሶ ነው የወለደው። ስለዚህ ጸንሶ ስለወለደው ባለቤቷ ሆነ ለዛች ጉዳይ። ባለቤቷ ስለሆነ ከሰውነቱ ልትወጣለት አልቻለች። ልትወጣለት ስላልቻለች ሰውነቱ ተጣላ። ሰውነቱ ሲጣላ ያለው የመጨረሻ አማራጭ ራሱን ማጥፋት ስለነበረ ወደ ራሱ ማጥፋት ሄደ። ጴጥሮስ ግን ሰማት። አንተ ከነሱ ወገን ነህ ሲባል ነው የሰማት። ስለዚህ በመስማት ሰውነቱ ፈራች። በመስማት ሰውነቱ ፈራች። ከዛ በኋላ ግን መድኃኔዓለም ኢየሱስ ክርስቶስ ሲያየው ያ መጀመሪያ የሰማው ነገር ትዝ አለውና በመስማት የገባችዋ በመስማት ወጣችለት። ስለዚህ ሂዶ እርሱ በንስሐ አለቀሰ። ያኛው ግን ወልዷታልና ለንስሐ እንኳንና ለለቅሶ አልበቃ። እና ዛሬም በዚህ ዓለም ላይ ለመንፈሳዊ ሕይወት ትልቁ ተግዳሮት አስተሳሰብ ነው፣ ሐሳብ ነው። እየመጣ ያለ በጣም ብዙ እልፍ ሐሳብ አለ። እንዴት መኖር እንዳለብን፣ ይህ ዓለም ምን እንደሆነ፣ ይህ ዓለም ምን እንደሚመስል፣ ይህ ዓለም እንዴት እንደመጣ፣ እንዴት ብንኖር የተሻለ ኑሮ እንደምንኖር፣ እንዴት ብንማር የተሻለ ኑሮ እንደምናገኝ መዓት ሐሳቦች። እንደውም ጭራሽ እነዚህን ሐሳቦች መልክና ስነ ስርዓት ሰጥቶ እንኳን ለመገንዘብ በማይቻል መልኩ በሐሳብ ላይ ሐሳብ በሐሳብ ላይ ሐሳብ እየተደራረበ ብዙ ሐሳቦችን የምናገኝባቸው ብዙ መስኮች ተፈጥረዋል። እና እነዚህ በጣም ትልቅ ተግዳሮት ሆነው ይሄንን ዓለም ራሱ እንኳን በተረጋጋ ሁኔታ እንዳይኖር እያደረጉ። ድሮ እንኳን እኮ አንዱ ንጉስ አንድ ስራ ሲሰራ አንዱ ንጉስ የሚያውቅበት እንኳን መጠን አልነበረውም። ስለዚህ ሌላው ሀገር እየታመሰ ሌላው ሀገር በሰላም ይኖር ነበር።
ዛሬ ግን የማይሆንበት አንቀጽ ሁሉ ተደረሰ እና ከዚህ አንቀጽ ብዙ የሐሳብ ጉዳዮች እየመጡ አንድ ትልቅ ተግዳሮት ሆኗል። ነቢብም እንደዚሁ፣ ንግግርም እንደዚሁ። ዛሬ ያልታረመ ንግግር ያለበት ዘመን፣ ያልታረመ ንግግር ወይም ደግሞ ማህበረሰብ almost እየጠፋ ያለበት ዘመን፣ እና በንግግር የምንሰማቸው በየቴሌቪዥኖቻችን የምናደምጣቸው ጉዳዮች ሁሉ ያልታረሙ ሆነው እኛን ወደ አልባሌ ነገር የሚወስዱ ናቸው። ሀፍረት የምንለው ጉዳይ የጠፋበት ዘመን ነው። እንዲያውም ጭራሽ ሀፍረት የሆኑ ጉዳዮችን ማውራት ጽድቅ ወይም ደግሞ አዋቂነት ተደርጎ የሚቆጠርበት ዘመን። እነዛን ነገሮች ስላወቀ ሰው እነዛን ነገሮች ስለተናገረ አዋቂ ተብሎ የሚታይበት ዘመን ማለት ነው። አባቶቻችን እኮ እነዛን ነገሮች አውቀዋቸው ነውር እንደሆነ ተረድተው ለአነጋገር ስርዓት ሰጥተዋላቸው ነበር። አሁን ግን ይሄ ዘመን ገና ማወቅ ስለሆነ የጀመረው ጉዳዩን ስላወቀው ያወቀ መሰለውና ብዙ ያልታረሙ ንግግሮችን የሚናገር በጣም ብዙ ተንታኝ ያለበት ግን የሚተነትነውን ሐሳብ የሚያውቅ አካል የሌለበት፣ ሃይማኖትን ለመናገር ሁሉም አፉ የተከፈተበት፣ ማህበረሰብን ለመናገር አፉ የተከፈተበት ዘመን ነው። ብዙ ንግግሮችን ነው የምንሰማው። ደግሞም ልክ እንደ ሐሳቡ ሁሉ ይሄም አያልቅም። በንግግር ላይ ንግግር፣ በንግግር ላይ ንግግር፣ ንግግሮችን እንኳን አይተን ይሄ እንዲህ ነው ብለን ፈርጀን በይነን ከነዛ እንኳን እንዳንወጣ ማለት ነው። ድሮ ከንግግሮች ውስጥ አንዱን ወይም ሁለቱን ነበር የሚሰማው። አሁን በየዕለቱ በየሰዓቱ በሺህ መልኩ እንግዲህ ያሉንን የቴሌቪዥን ጣቢያዎቻችንን እናያቸው። አሁን እንኳን load ስናደርግ 1000 ምናምን አይደል load የምናደርግ፣ እነዚህ ሁሉ ንግግሮች አሏቸው እና እነዚያ በጣም ተግዳሮቶች ሆነውብናል። መስማት ያለብን ምን መሆኑን እንኳን መለየት እስኪያቅተን ድረስ ማለት ነው። ማዳመጥ ያለብን የቱን እንደሆነ እንኳን መለየት እስኪያቅተን ድረስ። በተለይ ደግሞ የቤተ እግዚአብሔርን ድምፅ እንዳንሰማ ጊዜዎቻችንን ሁሉ እየወሰዷቸው፣ የእግዚአብሔርን ድምፅ እንዳንሰማ፣ የእግዚአብሔርን ድምፅ የሚነግሩን አባቶቻችንን እንዳንሰማቸው ሁሉ ጊዜዎቻችንን ሁሉ እየወሰዷቸው። ገቢሩም እንደዛው ሐልዮ ምን በለው፣ ነቢዩ ምን በለው፣ ገቢሩ ምን በለው የሚመጣው በአምስቱ የስሜት ሕዋሳቶቻችን። ስለዚህ የአምስቱ የስሜት ሕዋሳቶቻችን እንዳይገሩ መሆን ባለው ነባራዊ ሁኔታ በጣም በመንፈሳዊ ሕይወታችን ላለማደጋችን ትልቅ ተግዳሮት ነው ሆኖ ያለው። ትልቅ ተግዳሮት ነው ሆኖ ያለው። በእርግጥ ይህ ዘመናዊ analysis እንደሚለው ተግዳሮቶች በሙሉ ደግሞ ወደ ምን መቀየር ይችላሉ? They can be opportunities መሆን ይችላል፣ ወይም አጋጣሚዎች መሆን ይችላል። ይሄንን ከየትም አይደለም ያመጣው። ይሄም ዓለም ቢሆን ያመጣው ከመጽሐፍ። ምክንያቱም ኃጢአት በገባበት ነው ኃጢአት ይወጣበት። አሁን ካያችሁ ዲያብሎስ በገባበት አንቀጽ ነው መድኃኔዓለም ኢየሱስ ክርስቶስ ገብቶ ኃጢአትን ያወጣው። እርሱም በእባብ አድሮ ነው የገባው። መድኃኔዓለም ኢየሱስ ክርስቶስ ደግሞ በእመቤታችን ማኅፀን አድሮ ነው የገባው። ያ በገባው ያ በተናገረው መጠን ነው መድኃኔዓለም ክርስቶስም አድርጎ የሰው ልጅ ንጹሕ አድርጎ ያወጣው። ከዚህ አንጻር እነዚህን ሁሉ ተግዳሮቶች ግን መጠቀም እንችላለን። ዛሬ ዓለምን ሁሉ ማሸነፍ የሚችል ሐሳብ አለ። ዓለምን ሁሉ ማሸነፍ የሚችል መጽሐፍ አለ። ዓለምን ሁሉ ማሸነፍ የሚችል የአባቶቻችን ትምህርት አለ። ይህን ትምህርት ዓለም እንዲያገኘው ማድረግ ይቻላል። ምክንያቱም በዚህ ዓለም አስተሳሰቦች የዚህ ዓለም ሰው እረፍት አላገኝም። በጣም በእርግጠኝነት የምነግራችሁ እረፍትም አያገኝም፣ እረፍትም አላገኝም። ስለዚህ እረፍት የሚያገኝበት ሐሳብ ይፈልጋል። እረፍት የሚያገኝበትን ሐሳብ ይዘነዋል፣ አንቀነዋል፣ ልንሰጠው አልቻልንም። በእርግጥ ይሄ በጣም ትልቅ ትልቅ የሚያሳፍረንና የሚያስተቸን የሚያስጠይቀንም ጉዳይ ነው። ልንሰጠው ያልቻልነው ያለን ሀብት እዚህ ለጎረቤታችን ለኬንያ እንኳን መስጠት አልቻልንም። ወረድ ብለን ለታንዛኒያ ለኡጋንዳ መስጠት አልቻልንም። ግን ይህ ዓለም የሚያርፍበት፣ አእምሮ የሚያርፍበት፣ አእምሮ ሰላም የሚያገኝበት፣ አእምሮ ደስታውን የሚያጣጥምበት ትልቅ ሐሳብ ግን አለ።
ትልቅ ጽንሰ ሐሳብ አለ። ትልቅ የኑሮ መመሪያ አለ። ይህ ዓለም ከሰጠን አንጻር ይሄንን ማስፋፋት እንችላለን። Opportunity አድርገን ወይም ደግሞ አጋጣሚ አድርገን መጠቀም እንችላለን። የአባቶቻችን ንግግሮች፣ ትምህርቶች አሉ። የሞከርነው ነው ማሰራጨት እንችላለን። መልካምና መንፈሳዊ ክርስቲያናዊ ድርጊቶች አሉ። የሰውን ሕይወት እንዴት አድርገው ሰላም፣ ደስታ፣ ፍቅር እንደሚሰጡት ማሳየት የምንችልበት አጋጣሚ ብዙ ነው። ይህ ዓለም አሁን ሰልችቶታል ወገኖች። በትክክል ካያችሁት አሁን there is no more modernity in this world። በዚህ ዓለም ላይ አሁን ዘመን አመጣሽነት የለም። አሁን እየጠፋ ነው ያለው። እኛ ጋ ነው፣ አፍሪካ ላይ ነው እየተጫነ ያለው እንጂ ሌላው ዓለም ላይ ዘመን አመጣሽነት አሁን እየጠፋ ነው። አሁን ያለው civilization ነው ሌላው ዓለም ላይ እየመጣ ያለው። ለሰውነቴ ለእኔ የሚመቸኝ እየተባለ ነው ያለው አሁን እንጂ ዝም ብሎ ዘመን ያመጣውን ሁሉ አሁን መቀበል አቁሟል። ያለ ዘመን አመጣሹን መቀበል ሲያቆም ያንን የሚተካበት ነገር ግን እያጣ እየተቅበዘበዘ ነው ያለው። በጣም እየተቅበዘበዘ ነው ያለው። እና ከዚህ አንጻር ልንደርስለትና ለዚህ ዓለም ልንሰጠው ያስፈልጋል። ልንሰጠው ያስፈልጋል። ምን ያደርጋል? እየሰጠነው አይደለም። ባለመስጠት ውስጥ በጣም የሚያሳዝነው ጉዳይ የያዝነውን አለማወቃችን፣ የያዝነውን አለማወቃችን፣ የያዝነው ነገር ምን ሊያመጣ ምን ሊያደርግ እንደሚችል አለመረዳታችን፣ እንዴት ሊያሸንፍ እንደሚችል አለመገንዘባችን፣ ሊያሸንፍ በሚችልበት መጠን አለመሄዳችን፣ ያም ደግሞ ቅድም አባታችን እንዳሉት የቁርጠኝነት ችግር ነው። የቁርጠኝነት ችግር። ይሄን እንደ መጨረሻ የማነሳው ይሄን እንዳናደርግ ያደረገን ለማን እንደምንኖር ለምን እንደምንኖር በስነ ስርዓቱ የተገነዘብነው አይመስለኝም። የተገነዘብነው አይመስለኝም። ብዙ ሰው ለምንድን ነው የምትኖረው ቢባል እንጃ የሚሰጠው መልስ ለማን ነው የምትኖረው? በነገራችን ላይ ኑሮ ትርጉም የሚኖረው የምንኖርለት ሲኖር፣ የምንኖርለት ነገር ከሌለ ብዙ ጊዜ ኑሮ ትርጉም ያጣል። ትርጉም ያጣል። የምንኖርላቸው ጉዳዮች ብዙ ነገሮች አሉ። ለትምህርት የምንኖር ሰዎች አለን፣ እየተማርን ነው። ለልጆቻችን የምንኖር ሰዎች አለን፣ ወልደናል። ቤት ለመስራት የምንኖር ሰዎች አለን፣ ገንዘብ እየቆጠብን ነው። እነዚህ ሁሉ የምንኖርላቸው ነገሮች ግን ያልቃሉ። ኑረንላቸው የሚያልቁ ጉዳዮች ናቸው፣ ይፈጸማሉ። ስለዚህ ሲፈጸሙ ሰው የሚኖርለት ይፈልጋል። የሚኖርለት ሲያጣ ሕይወቱ ትርጉም አልባ ይሆናል። በመካከልም የሚኖርለትን ያየው ይፈትሸውና ትርጉም አልባ ይሆናል። ትልቁ ትርጉም ያለው የምንኖርለት ጉዳይ እግዚአብሔርና መንፈሳዊ ሕይወታችን ብቻ ነው። ትርጉም ያለው ጉዳይ በመሞት የሚፈጸም፣ በመሞት የሚፈጸም፣ በመኖርም ደግሞ ኑሮን መምራት የሚችል አቅም ያለው ማለት ይሄ እንድንያዝ ነው። ሰው ሁሉ የሚፈልገው ሊኖርለት የሚችል ጉዳይ ነው። የሚኖርለት ከሌለ ትርጉም ስለማይኖር ኑሮ አውቆታል። ስለዚህ ልንኖርለት የምንችለው ትልቁ ጉዳይ ደግሞ እግዚአብሔር ነው። ለእግዚአብሔር የሚኖር ሰው መቼም ቢሆን እግዚአብሔርን አያጣውም። ለእግዚአብሔር የሚኖር ሰው ኑሮ በዚህ ዓለም ላይ አይፈጸምም። የሚፈጸመው በመሞት ስለሆነ ሁልጊዜ ትርጉም ያለው ሕይወት መምራት ይችላል። የዚህን ጊዜ እነዚህን ተግዳሮቶችን ሁሉ አሸንፎ ቁርጠኛ ሆኖ ቤተክርስቲያን ውስጥና በአገልግሎት መገኘት ይችላል። እና እኔ በተግዳሮት ደረጃ የማያቸው እንደ መፍትሄ የምመለከታቸው እነዚህ ጉዳዮች ናቸው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ይሄኛው እንደው መሰረታዊ ያልሆነ ጉዳይ የለም። በእርግጥ ግን አባታችንም እንዲጨምሩበት እፈልጋለሁ። ተግዳሮቶቻችን ምንድን ናቸው? ጎደሎቻችን ምንድን ናቸው? የሚለውን ሀሳብ ተጨማሪ አድርገው ከአምቦ ወንድማችን አዲስ ያነሳውን ጥያቄም አያይዘው ሀሳብ እንዲሰጡበት ነው።